ቁስለኞች ሕክምና አልሰጠንም ሲል አይደር ሆስፒታል ገለጸ። በሰሞኑ በአማራ ክልል ቆቦ ውስጥ በፋኖ ታጣቂዎችና በመንግስት ኃይሎች መካከል የተደረገ በተባለው ጦርነት ተከትሎ ቁስለኛ ታጣቂዎች መቀሌ የሚገኘው የአይደር ሆስፒታል እንዳከመ ሲገልጽ መቆየቱን ወጋህን ፋክት አስታውቋል። እንደ ዘገባው ከሆነ ቅዳሜ ነሐሴ 3 ቀን 2017 ዓ.ም በቆቦ ከተማ በተፋላሚዎች መካከል ከፍተኛ ውጊያ የተከናወነ ሲሆን ይህን ተከትሎ በውጊያ የቆሰሉ ታጣቂዎች በመቀሌ አይደር ሆስፒታል ተገኝተው እየታከሙ ስለመሆኑ በማህበራዊ ሚዲያ በስፋት ተገልጿል። ስለ ጉዳይ የአይደር አጠቃላይ ሪፈራል ሆስፒታል ህዝቡ ግንኙነት ቢሮ ማነጋገሩን ዘገባው ጠቅሷል። ቢሮ በሰጠው መልስም ሰሞኑን በአማራ ክልል በተካሄደው ውጊያ ጋር በተያያዘ እኛ ጋር ተኝቶ የታከመ አንድም የፋኖ ቁስለኛ የለም ብሏል። የዜና ምንጩ እንዳለው ሆስፒታሉ የድንገተኛ ክፍል ሰራተኞች እንዲህ አይነት ታካሚ እንዳላዩ ተናግረዋል ሲል መረጃዎች ያመለክታሉ። የዛሬው የኢትዮ ከረንት መረጃ ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይ ትሰማላችሁ። በያላችሁ በመልካም ቆይታ እንደሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። በፈረንሳይ ይገኛሉ የተባሉት ሁለት ጋዜጠኞች ለኢትዮጵያ ተላልፈው እንዲሰጡ መንግስት ጥያቄ ቀርቦ እንደነበር ታወቀ። እነዚህ ጋዜጠኞች ተላልፈው እንዲሰጡ ካልሆነም ዝም እንዲሉ እንቅስቃሴ እንደተጀመረ ተጠቁሟል። እነዚህ ጋዜጠኞች እነማን ናቸው የሚለውንም በዝርዝር የዜና ትንታኔያችን አካቶታል። አደገኛው የስደት መንገድና እንደወጡ ባህር ላይ የሚቀሩት ኢትዮጵያውያን ሰቆቃ። ያለፈው እሁድ ሐምሌ 27 2017 ዓ.ም 157 ስደተኞች አሳፍራ ስትጓዝ የነበረ ጀልባ በየመን ባህር ዳርቻ ሰጥማ ከ60 በላይ ሰዎች ህይወታቸው አልፏል። አብዛኛዎቹ ህይወታቸው ያለፈው ኢትዮጵያ ስደተኞች ናቸው ተብሎ እንደሚታመን ዓለም አቀፋዊ የስደተኞች ድርጅት ገልጿል። ቤተሰቦቻችን፣ የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳያችን እንገባለን። በያላችሁበት መልካም ቆይታ እንደሆንላችሁ በድጋሚ እንመኛለን። ኢትዮጵያና አሜሪካ ህገወጥ የገንዘብ ማስተላለፊያ መንገዶች ለመቆጣጠር መሞከራቸው ተገለጸ። የብሔራዊ ባንክ ገዢ ማሞ ምህረቱ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ጋር ውይይት ያደረጉ ሲሆን ህገወጥ ድንበር ተሻጋሪ የገንዘብ ማስተላለፊያ ግብይቱ መካከል መቆጣጠር የሚቻልበት ሁኔታ ላይ መምከራቸው ተገልጿል። በዚህም የገንዘብ ማስተላለፊያ መንገዶች ላይ የሚደረግ ቁጥጥር ያላቸው ትብብር ለማጠናከርና የገንዘብ ዝውውር በመደበኛ የፋይናንስ ስርዓት ውስጥ መከናወን ማረጋገጥ የሚቻልበት መንገዶች ላይ ተወያይተዋል ተብሏል። በተጨማሪም ኢትዮጵያ ያለው ኢንቨስትመንት እንቅስቃሴ ይበልጥ ማሻሻል በሚቻልበት ሁኔታ ላይ መምከራቸው ባንኩ አስታውቋል። በውይይቱ የተካሄደ ኢትዮጵያ ብሔራዊ ባንክ ሐምሌ 26 2017 ዓ.ም አራት ተቀማጭነታቸው በአሜሪካ ያደረጉ የገንዘብ ማስተላለፊያ አገልግሎት ሰጪ ተቋማት በውጭ ከሚኖሩ ኢትዮጵያ የሚሰበሰቡ ገንዘብ አማካኝነት በወንጀል ተግባር ንብረትን ህጋዊ ማስመሰልና ህገወጥ ተግባራት በገንዘብ ለመርዳት ወንጀል ላይ ተሳትፏል ሲል በይፋ ከከሰሰ በኋላ ነው። እነዚህ ኩባንያ ሸገር ገንዘብ አስተላላፊና አዱሊያስ ገንዘብ አስተላላፊ፣ ራፓፔይ እና ታጅ ገንዘብ አስተላላፊ ሲሆኑ የሚገኙትም በቨርጂኒያና ሚኒሶታ ግዛት ነው ተብሏል። እነዚህ ኩባንያ መካከል ታጅ ገንዘብ አስተላላፊ በጎርጎሪያን 2004 USA Bank Secrecy Act በመጣስ ጥፋተኛ እንደሆነ በማመኑ በዩናይትድ ስቴትስ የደቡብ ካሊፎርኒያ አቃቢ ህግ ጽሕፈት ቤት መግለጫ ያመላክታል። ይህን ተከትሎ ብሔራዊ ባንክ ገዢ ማሞ ምህረቱ ኢመደበኛ የውጭ ምንዛሬ ገንዘብ የሚጠቀም የንግድ ማህበረሰብ ገንዘባቸው እስከ መውረስ የሚደርስ እርምጃ እንደሚወስድ መግለጻቸው ይታወሳል። አቶ ማሞ ምህረቱ ባንክ ምርመራ እያከናወነ መሆኑን ገልጸው የኢትዮጵያ የፋይናንስ ስርዓት ታማኝነት ሆኖ ብሎ ለመሸርሸርና የገንዘብ ዋጋን ለማዛባት በማለም መቀመጫን በውጭ ሀገር ያደረጉ ህገወጥ የገንዘብ ዝውውር አስተላላፊዎች ላይ የሚወስደውን ተጨማሪ እርምጃ እንደሚቀጥል ገልጿል። በዚህም የፋይናንስ ደህንነት አገልግሎት ህጋዊና መደበኛ ባንክ ስርዓት ወደ ጎን በመተው ህገወጥ መንገድ ትይዩ የገንዘብ የውጭ ምንዛሬ የውጭ ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ ማገዱ ማስታወቁ አይዘነጋም። በፈረንሳይ ይገኛሉ የተባሉት ሁለት ጋዜጠኞች ለኢትዮጵያ ተላልፈው እንዲሰጡ በመንግስት ጥያቄ ቀርቦ እንደነበር ታወቀ። እነዚህም ጋዜጠኞች ተላልፈው እንዲሰጡ ካልሆነም ዝም እንዲሉ እንቅስቃሴ እንደተጀመረ ተጠቁሟል። እነዚህም ጥረቶች መሃል በቅርቡ ዓመታት በርካታ ጋዜጠኞች ለደህንነታቸው በመስጋት በተለያዩ መንገድ ወደ ተለያዩ ሀገራት መውጣታቸው ይታወቃል። በኬንያ፣ ኡጋንዳ፣ ጅቡቲ፣ ደቡብ አፍሪካና በአንዳንድ የአውሮፓ ሀገራት የሚገኙ ጋዜጦች ላይ ያነጣጠረ እንደነበር የመንግስት ምንጮች ተናግረዋል። በዚህም መሃል በፈረንሳይ ሀገር ይገኛሉ የተባሉ ሁለት ኢትዮ ፎረም ጋዜጠኞች ላይ የመንግስት ትኩረት አድርጎ እንደነበር ታውቋል።
ስራ ዙሪያ ተከታታይ መረጃዎችን በማውጣትና የሰላ ትችት በመስጠት የሚታወቀው ኢትዮ ፎረም ጋዜጠኞች ያየሰው ሽመልስና አበበ ባዩ የትኩረት ኢላማ እንደነበሩ ምንጮች ተናግረዋል። ሁለቱ ጋዜጠኞች የሚሰሯቸው ዘገባዎች በመንግስት ዘንድ የራስ ምታት ሆኗል። በዚህም ምክንያት በቅርቡ በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ ቡድን ፈረንሳይ በጎበኘበት ወቅት ሚዲያው ትኩረት አግኝቶ ነበር ያሉት እነኚህ የመንግስት መረጃዎች ምንጮች ናቸው። በዚህም ግንቦት 14 2017 ዓ.ም በተደረገ ኦፊሴላዊ ጉብኝት ከተቻለ ሁለቱም ጋዜጠኞች ተላልፈው እንዲሰጡ ካልሆነም ዝም እንዲሉ እንዲደረጉ በልዑክ ቡድኑ ለፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በቀጥታ ጥያቄ ቀርቦ የነበረ ቢሆን ጥያቄው ተቀባይነት እንዳጣ ታውቋል። ኢትዮ ፎረም የዩቲዩብ ላይ በየዕለቱ የሚያቀርባቸው ቪዲዮ በመቶ ሺህ የሚቆጠሩ ተመልካቾች የሚያገኝ ሲሆን በአሁን ላይ 1.2 ሚሊዮን በላይ ተከታዮች አለው። አደገኛ የስደት መንገድ እንደወጡ ባህር ላይ የሚቀሩት ኢትዮጵያን ሰቆቃ። አብዛኛው ሕይወታቸው ያለፈው ኢትዮጵያን ስደተኞች ናቸው ተብሎ የሚታመነው ዓለም አቀፍ የስደተኞች ድርጅት ያለፈው እሁድ ሐምሌ 27 2017 ዓ.ም 157 ስደተኞችን አሳፍራ ስትጓዝ የነበረ ጀልባ በየመን ባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወት አልፏል። ጀልባ የተገለበጠችበት በደቡባዊ የመን አብያ ግዛት ሲሆን በመጥፎ የአየር ጸባይ ሳቢያ መሆኑ እየተነገረ ነው። ጀልባው ላይ ተሳፍረው ከነበሩ ስደተኞች መካከል 12ቱ ገደማ ሰዎች መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ የዓለም አቀፍ የስደተኞች ድርጅት የየመን ኃላፊ ለቢቢሲ ተናግረዋል። አብዛኛዎቹ ተጎጂዎች ኢትዮጵያ ናቸው ተብሎ እንደሚታመን የገለጹት አይኦኤም ክስተቱ ልብ የሚሰብር ነው ሲል ገልጾታል። ጀልባ እየተጓዘች የነበረው አብዛኛው ህገወጥ ስደተኞች አዘዋዋሪዎች የሚጠቀሙባት አደገኛ የባህር ዳርቻ መስመር ነበር። ከስደተኞቹ መካከል 54ቱ አስክሬን በደቡብ የመን ካንፋር ግዛት ዳርቻ የተገኙ ሲሆን የሌሎቹ 14 ስደተኞች አስክሬን ደግሞ በአብያ ግዛት ዋና ከተማ ዚንጅባር በሚገኘው ሆስፒታል አስክሬን ማስቀመጫ መወሰዱ አሶሲየትድ ፕሬስ ዘግቧል። በዚህም የስደት መስመር በተደጋጋሚ በደረሱ የጀልባ መስጠም አደጋ ኢትዮጵያውያን ስደተኞች ሕይወታቸውን ቀጥፏል። የተሻለ የህይወት ፍለጋ ወደ ባህር ሰላጤው አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የመን ዋና መሸጋገሪያ ሆና ቆይታለች። የመን በተለይ ወደ ሳውዲ አረቢያ ለሚያቀርቡት በርካታ ተስፋ የቆረጡ ስደተኞች መሸጋገሪያነቷን ቀጥሏል። በቅርብ ወራት ብቻ በመቶ የሚቆጠሩ ስደተኞች በጀልባ አደጋ ሳቢያ ህይወታቸውን እንዳጡ ወይም እንደጠፉ መረጃዎች ያመለክታሉ። ባለፈው መጋቢት ከጅቡቲ የተነሱ ስደተኞች ያሳፈሩ ጀልባ በየመን ባህር ዳርቻ አቅራቢያ ተገልብጠው 180 በላይ ስደተኞች ሳይሞቱ እንዳልቀረ መረጃዎች ያመለክታሉ። ከሞቱት እንዲሁም የደረሱበት ካልታወቁ ስደት መካከል ኢትዮጵያ ይገኙበታል። በየመን ባህር ዳርቻ ከመድረሳቸው በፊት የተገለበጡት ጀልባዎች መካከል አንዱ 31 ኢትዮጵያን ስደተኞች፣ ሶስት የመናዊ የጀልባ ሰራተኞች አሳፍራ እንደነበር መረጃዎች ይጠቁማሉ። አደገኛው የደረሰባቸው ጀልባዎች ኢትዮጵያን ጨምሮ አፍሪካ ቀንድ ሀገራት ተነስተው መካከለኛ ምስራቅ ባህር ሰላጤው ሀገራት በህገወጥ መንገድ ለመሻገር የሚሞክሩ ስደተኞች ያሳፈሩ ነበር። 10 2017 ዓ.ም በየመን ዱባብ ግዛት ባህር ዳርቻ ላይ በደረሰ የጀልባ መስጠም አደጋ ኢትዮጵያ ስደተኞች መሞታቸው አይዘነጋም። የስደተኞች ተቋም አይኦኤም በወቅቱ ባወጣው ሪፖርት ታዝ በተባለው ግዛት የሚገኘው ዱባብ አካባቢ አደጋው እንደደረሰ ጠቁሟል። አደጋው 11 ወንዶች፣ 9 ሴቶች ኢትዮጵያ የሞቱ ሲሆን ለጀልባው በአጠቃላይ 35 ኢትዮጵያ ስደተኞች ይዞ እንደተጓዘ ነበር። አደጋው 15 ኢትዮጵያውያን እንዲሁም ሁለት የመናዊ ጀልባ ሰራተኞች ህይወታቸው ተርፈዋል። በጥቅምት 2024 ላይ ከጅቡቲ ባህር ዳርቻ አቅራቢያ ባህር ውስጥ ሰጥሞ 48 ኢትዮጵያ መሞታቸው ይታወሳል። አይኦኤም ዘገባ በወጡ ባወጣው መግለጫ ሁለቱም ጀልባዎች ከየመን ተነስተው ጅቡቲ ሲመለሱ የነበሩ 320 ሰዎች ሲሆኑ ወደ ባህር ዳርቻው ከመድረሱ በፊት ጀልባ የሚንቀሳቀሱ የሰዎች አዘዋዋሪዎች ተገደው ወደ ባህሩ እንደገቡ ከተደረገ በኋላ አሰቃቂ አደጋ መድረሱ ታውቋል። ክስተቱ ቢያንስ 45 ሰዎች ህይወታቸው ሲያልፍ 75 ሰዎች ደብዛቸው እንደጠፋ መዘገቡ ይታወሳል። በአደጋው ውስጥ 197 ሰዎች መትረፋቸውን በጅቡቲ የኢትዮጵያ ኤምባሲ ለቢቢሲ ገልጾ ነበር። በወቅቱ በጅቡቲ የኢትዮጵያ ኤምባሲ እንደገለጸው በባህሩ ሰጥመው መሞታቸው የታወቁ ሰው እነዚህ የደረሰው ያልታወቁ ሰዎች በሙሉ ከየመን ወደ ጅቡቲ በመጓዝ ወደ ሀገራቸው የሚመለሱ ስደተኞች ነበሩ። አደጋ ቀደም ብሎ እሁድ ሰኔ 2 2017 ዓ.ም አብዛኛው ኢትዮጵያ የሆኑ ስደተኞች አሳፍራ ስትጓዝ የነበረ ጀልባ ከየመን ባህር ዳርቻ አቅራቢያ ተገልብጣ ቢያንስ 47 ሰዎች መሞታቸው ተዘግቧል። አደጋ የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩ ጀልባ 260 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችው በከባድ ነፋስ ምክንያት ነበር። አይኦኤም በወቅቱ ባወጣው ሪፖርት አደጋው ህይወቱ ካጡ መካከል 31 ሴቶች፣ 6 ህጻናት ይገኙበታል ብለዋል። 90 ሴቶች ህጻናት ጨምሮ 145 ኢትዮጵያና 145 ሶማሊያውያን በጀልባዋ ተሳፍረው የነበሩ ሲሆን መነሻ ያደረጉት ከቦሶ ጋር ነበር። በ2024 ብቻ አይኦኤም 60 ሺህ ስደተኞች የየመን መድረሻ ባለፉት 10 ዓመታት ባህር ላይ ባጋጠመው አደጋ 3435 ሰዎች መሞታቸው የደረሱበት እንደማይታወቁ ተቋሙ ዘግቧል። ከእነዚህም መካከል 1416 ሰጥመው ነው ህይወታቸው ያጡት ብለዋል። በዚህም ጉዞ በተደጋጋሚ የሚደርሰው የጀልባ መስጠም አደጋዎች ህይወታቸው የሚቀጥፍ ኢትዮጵያ በተመለከተው አይኦኤም በግጭት፣ በአየር ንብረት ለውጥና በድህነት ምክንያት አብዛኛው ኢትዮጵያ በየመን በኩል አድርገው ባህር ሰላጤው ሀገራት ይሰደዳሉ። እነዚህም ሀገራት የሚጠብቃቸው ብዝበዛና ጥቃት ለህይወት የከፋ ሁኔታ ነው ሲል ገልጿል። በየመን በኩል የሚያልፉ ስደተኞች የጤና አገልግሎት፣ ምግብ፣ መጠለያና ከለላ የሚሰጡ ተቋማት አቅርበው ከፍላጎት ጋር እንደማይጣጣም ጠቅሷል። የአይኦኤም በአፍሪካ ቀንድ በየመን የሚደረገው ጉዞ በጣም የተጨናነቀና እንዲሁም እጅግ አደገኛ ከሆኑ የስደተኞች መንገድ አንዱ ነው ሲል የሚገልጸው የዓለም አቀፍ የስደተኞች ተቋም በተለያዩ ጊዜ ባወጣው ሪፖርቶች የስደተኞች ተስፋ መቁረጥ፣ ተጋላጭነት በመጠቀም ህገወጥ የሰው አዘዋዋሪ አደገኛ የጉዞ መስመር እንደሚቀይሱም ጠቅሷል። ከዚህ ቀደም የስደተኞች ምላሽ መስጫ ማዕከል የደረሱ ስደተኞች በሰጡት እማኝነት ህገወጥ የሰዎች አዘዋዋሪ ከባህር ዳርቻ ጠባቂዎች ለማምለጥ በሚል እያወቁ አሊያም በግዴለሽነት ስደተኞችን በአደገኛ መንገድ እንደሚልኩ ተናግረዋል።